ሰላም ጤና ይስጥልን የፒጃማ ቲዩብ ተከታታዮች።
እንደምን ሰነበታችሁ? እንደምን ከረማችሁ?
ሰላም ናችሁ?
ሰላም ነው።
ዛሬ ያው ትንሽ ጫጫታ አለ እንደምትመለከቱት በኮለን ከተማ ነው የምንገኘው። የኳስ ፕሮግራም ያው ቀጣዩ ፕሮግራማችን ይሄ ነበር እና እስኪ እዩት፣ በጣም የሚያምር ፕሮግራም ነው። አበሻ ተሰብስበዋል። ያለውን ደግሞ እናሳያችኋለን ቀስ እያልን። አሁን ደግሞ ትንሽ እናሳያችሁ።
አዎ፣ ግን ትንሽ እኔ ማብራሪያ መስጠት እችላለሁ። ይሄ የዛሬ የጀርመን የኳስ ዝግጅት ነው። ከመላው ጀርመን የተውጣጡ የኢትዮጵያውያን ስፖርት ክለቦች ዛሬ ግጥሚያ ያደርጋሉ። ይሄ ደግሞ በአመት አንድ ጊዜ በኤሮፓውያን ደረጃ ቤልጅየም ውስጥ የሚከበር በዓል አለን። በጀርመን ደረጃ ይሄ በአመት አንዴ ነው። አሁን የዛሬ አመት የት ነበር? የዛሬ አመት ሃምቡርግ ነበረ። አሁን ደግሞ ኮለን ነው። በሚቀጥለው አመት ደግሞ ሌላ ይሆናል፣ ይቀያየራል። እንደዚህ ያለ ብዙ የስፖርት ዝግጅቶች የሚደረጉበት እንትን ነው። በጣም ያምራል። በጣም የኢትዮጵያ community በጣም በስፋት የሚታይበት እንትን ነው ማለት ነው።
በዚህ አጋጣሚ ደግሞ ደስ የሚለው የሚሸጡ ልብሶች፣ የባህል ልብሶች፣ የባህል እቃዎች ይዘው የሚመጡ አሉ። የምግብ ፕሮግራም አለ፣ የመጠጥ፣ በጣም ነው ደስ የሚለው። እና ሌላው ደግሞ ደስ የሚለው ነገር አበሻ ከአበሻ የምንገናኝበትም ነው እና በጣም ደስ ይላል። እኔ አሁን ገና ሰው እየፈለግኩኝ ነው። አብራችሁን ትፈልጋላችሁ?
እስቲ ወደ ልብስ መስጫው አካባቢ እናሳያቸው።
እስቲ።
እንግዲህ እንደምታዩት እዚህ ጋር በጣም የአበሻ ልብስ መሸጫዎች አሉ። በጣም የሚያማምሩ የሚያማምሩ ናቸው እንደምታዩት።
አሁን ሱቅ የሌለበት ሰፈር
አዎ፣ ሱቅ የሌለበት የለም። ይሄ አሁን ሰላም እንችላለን። Okay። Wow፣ በጣም የሚያምር፣ እንግዲህ ተመልካቾች እንደምታዩት ነው። የኤሌክትሪክ የሚሰራ ጀበና ነው የሚሰራ። ከየት ነው የሚሰራው? መጠየቅ ይቻላል? Okay፣ ከየት ነው የሚሰራው?
ዲዛይኑን የባለቤቴ ነው። አይቡና የሚለውን የስሙ ማርኩም እኛው ነን የምናመርተው።
የት አሁን ምናልባት የኛ ተመልካቾች ከቢጃማ ቲዩብ ነው የመጣ ነው። መጀመሪያ ከቢጃማ ቲዩብ ነው የመጣ ነው። የኛ ተመልካቾች ምናልባት ይህንን material ከፈለጉ የት ሊያገኙ ይችላሉ?
ይኸውና website ኣችን አለ። ይኸው www.b3ysolutions.com ላይ ቢያዙ ያገኙናል። መጽሐፉንም ጀበናውንም እናቀርባለን።
በጣም
ልጆች ላላችሁ ደግሞ በዚህ ይሄው ቆንጆ መጽሐፍ የመጽሐፍ ነው። መሰረታዊ አማርኛ ቃላት ይላል።
ይሄኛውን on ይደረጋል።
ቆይ፣ ቆይ፣ mic ላስተካክል።
Yeah, like ልጆች ምንም ራሳቸውን መማር የሚችሉበት ነው። እያንዳንዱን ሲነኩት ያነብላቸዋል። Like ይሄኛውን ከተነኩት ሙሉንም ገጽ ነው የማንበብ በአማርኛ።
በአማርኛ ነው። ይሄ አሁን የአማርኛ ቋንቋንም ያዳብራሉ ማለት ነው።
እንዲማሩ ነው ዋናው ዓላማው። እያንዳንዱን page እየነኩ activate ባደረጉት በተለያዩ በ category ዎች ተከፋፍሏል። ቁጥሮች አለው። እዚህ ጋር በሰውነት አካል ይገናል ቁጥሮች፣ የእንስሳትም አለው፣ ቀለማቶች፣ ብዙ አይነት መሰረታዊ የሚባሉትን የአማርኛ ነገሮች የመጀመሪያዎቹ መግባባት በ color ራሱ ተቀኝቶ like ሴት ስትሆን እንደምን ዋልሽ፣ ወንድ ሲሆን እንደምን ዋልክ የሚለውንም ከልጅነታቸው ሰምተውት እንዲያድጉ እና ከተማሩትም በኋላ ደግሞ ጥያቄ ይጠይቃቸዋል። Interaction ያደርጋላቸዋል። ሲጠይቃቸው እነሱ ሲመልሱ ምናምን enjoy ያደርጉታል። ሙዚቃን በመሀል መስማት ይችላሉ። ይሄ እንደውም ብዙ ሰው የሚያውቀው ይሄ ፀሐይ የሚለው የድሮ
እኛም ያደግንበት ነው። ይህን የት ሊያገኙት ይችላሉ? አሁን በዚሁ አድራሻ ምናልባት አድራሻ ስጭናለሽ።
ዋጋ መጠየቅ ይቻላል?
ይቻላል። ዛሬና ነገ special price ነው። 20 ዩሮ ነው መጽሐፉን፣ ጀበናው ደግሞ 70 ዩሮ ነው። ለዛ ላይ በ event ኡ በተመለከተ ማለት ነው እናቀርባለን እና
ማንኛውም በዚህ አድራሻ ማዘዝ ትችላላችሁ።
በዚህ አድራሻ አዎ።
ብለናል። እኛም እናዛለን። ያው በጣም ደስ ይላል።
እኛም እናዛለን።
አዎ።
ምናልባት
በደንብ ብትጠይቃት አሪፍ ቤት በኩል ይፈሳል፣ ቤት
ስለዚህ
ስንት ሊትር ይዛል የሚለውን ራሱ ማለት ነው።
አዎ፣ ጀበናው normally like በኤሌክትሪክ የሚሰራ ሆኖ ይቻላል።
እናስገባው ነው።
ያው
በዚህ ዙር
ከስሙን ጀምርና አይቡና ነው የሚባለው ማርኩ። በማንኛውም ጀበና እንደምናፈላው አፈላል ዘይቤው የተለወጠ አይደለም። በኤሌክትሪክ ነው የሚሰራው። አሁን ለምሳሌ on ይደረግና መጠኑን እስከ maximal እስከ 750 ሚሊ ሊትር ይይዛል። እንደ ማፍላት ነው የሚፈለገው። ቀጠን ያለ ቡና የሚፈልግ ቀጠን ባለው በፍላጎት አድርጎ ውሃና ቡና ቀላቅሎ on ማድረግ ነው። ከዛ በኋላ አፍልቶ ሲጨርስ በመሀል መጨረሻ ላይ end ይላል ሲያልቅ።
ጣዕሙ ግን እንዴት ነው? ልክ እንደ ማሽን ቡና ነው ወይስ የኛ አይነት?
አዎ፣ እኛ በሱ ነው የምናፈላው። ቀይረናል አሁን በቃ።
ስንት ሊትር በሊትር አለው? ስንት ሊትር ይዛል?
750 ሚሊ ሊትር።
Okay፣ ትንሽ የለውም ከዚህ?
ከዚህ አነስ የለውም። Standard size ነው፣ ግን አነስ አድርጎ ማፍላት ይቻላል። Like መጠኑን የሚፈልገውን እንደፈለጉ ማፍላት ይቻላል ማለት ነው። ማሞቅም ይቻላል። ከረጅም ጊዜ በኋላ ደግሞ ከተረሳ አንዳንዴ ይፈላና ይረሳሉ። ከዛ ሞቅ አድርጎ መጠጣት ይቻላል any time ማለት ነው።
ሻይም ማፍላት ይቻላል። አይገነፍልም። Sensor ኦች አሉት እንዳይገነፍልም የሚያደርግ። ስለዚህ any time ጠዋት ሲነሱ የጀበና ቡና ይጠጣሉ።
እዚህ ሀገር ደግሞ በብዛት ያስፈልጋል። ጠዋት ላይ እንደ መንቂያ ነው።
ለመንቂያ ነው።
አዎ። በጣም ያምራል። አሪፍ ቴክኖሎጂ ነው ያለው። በተለይ ደግሞ የወደድኩት ከጀበናው የበለጠ ነው የወደድኩት የልጆቹ በጣም ወድጀዋለሁ። እቺ አሁን 20 ዩሮ ነች ያልሽኝ? Okay፣ በጣም ቆንጆ ነገር ነች። የተረት መጽሐፍም አይቻለሁ እዛ ጋር። ያ አንድ አይነት ነው፣ አንድ አይነት ናቸው። Okay፣ ጥሩ።
እና ቀለል ያለ መልኩ ነው በቃ
ጨዋታ። እናመሰግናለን ስለሰጠሽን ስለ አለው ሁኔታ ማለት ነው። እኛም እናዛለን፣ የእኛ ቤተሰቦችም እዘዙ። ሌላ ደግሞ እናሳያቸዋለን። እናመሰግናለን።
ምን ጋ የጀበና የኤሌክትሪክ ጀበና አሳይተናችኋል። አሁን ደግሞ እዚህ ጋር የባህል ልብስ መስጫዎች አሉ፣ ቲሸርቶች አሉ። በጣም የሚያማምሩ ነገሮች ናቸው ያሉት። እስቲ ታያቸዋለሽ? እስቲ አንቺ።
በጣም የሚያማምሩ የባህል እቃዎች አሉ፣ መሶቦች ምናምን። እኔ እንደውም አንድ ቀሚስ አይቻለሁ፣ እሱን ገዛለሁ። ምናልባት ፈቃደኛ ከሆኑ እስኪ እንጠይቃቸው። ለማንኛውም ይቅርታ፣ ፈቃደኛ ከሆንሽ እንቅረጽ እንጠይቅሽ። ፈቃደኛ ስለሆነች አመሰግናለሁ። ያው እንደምትመለከ እኛ ከፒጃማ ቲዩብ ነው የመጣነው እና እዚህ ጋር ያለውን እየቀረጽን ነው። ይሄ የባህል ልብሶች ምናምን እንዳሉ ትንሽ የሆነ ነገር ብትይልን። ልብሶቹ እንዴት ነው? ስንት ናቸው? ማለት በምን ያገኟችኋል እናንተን?
ምን ልበል?
ሰው አሁን መግዛት ከፈለገ በሽቴል ከፈለጉ
ያው ስልክ ቁጥር ነው ያለን፣ በስልክ ቁጥር ነው አብዛኛውን።
በስልክ ቁጥር ነው? በጣም አሪፍ። እንግዲህ ተመልካቾች ይሄ business card አላቸው፣ ከስርም እናስቀምጥላችኋለን። በዚህ አድራሻ የምትፈልጉትን የባህል እቃዎች መግዛት ትችላላችሁ ማለት ነው።
ምስሎች አሉ፣ የቤተክርስቲያን ምስሎች አሉ።
በጣም የሚያማምሩ።
በጣም የሚያማምሩ ናቸው። አሁን ለሳሎን የሚሆን
ይሄ ራሱ
አሉ። በጣም በእጅ የተሻለ ነው የሚመስለው።
ይሄ አዎ፣ በጣም ነው የሚያምረው። ያው
በጣም በእጅ የተሳለ ነው የሚመስለው። በጣም ያ ልክ የአፈወርቅ ተክሌ አይነት ምስል ነው ያለው። እንዴት እንደሚያምር እዩት። በጣም ቆንጆ ቆንጆ ናቸው። ጌጣጌጦች ለሀበሻ ቀሚስ አለባበስ የሚሆን ይኸው በጣም የሚያማምሩ ጌጣጌጦች አሉት። ለሀበሻ ቀሚስ የቀንድ ዋንጫ አለ። የቀንድ ዋንጫ እዚህ የወይን መጠጫ ነው እንግዲህ የወይን መጠጫ ነው ብላኛለች። በጣም ነው የሚያምረው። በጣም በጣም።
እስቲ አብርሽ ለምን cheers አንላቸው? ከቀንድ ነው የሚሰራው። እንደዚህ እንጠጣ።
ዋጋው ስንት ነው? እዚህ
15 ዩሮ።
አንዱ 15 ዩሮ ነው። ተመጣጣኝ ዋጋ ነው። ምክንያቱም በእጅ ነው የሚሰራው።
እውነት 15 ዩሮ።
ጥሩምባዎች አሉ። ጥሩምባዎች ጥሩምባ አለ።
በዚህ ከስር በአድራሻ ገብታችሁ እዘዙ።
በጣም ያምራል። ለማንኛውም አሁን ከስር በምናስቀምጥላችሁ አድራሻ ገብታችሁ ማዘዝ ትችላላችሁ። ቆንጆ ቆንጆ ነገር ታገኛላችሁ ቤተሰቦች። እናመሰግናለን። እንደምታዩት እዚህ ጋር የሀበሻ ምግብ ቤቶች አሉ። በጣም ቆንጆ ቆንጆ ምግቦች የሚሸጡበት ነው። የእንጀራ አለ፣ ክትፎ አለ፣ ቀይ ወጥ አለ። እንዴት እንደሚያማምሩ ተመጣጣኝ ዋጋም ነው ደግሞ የሚሰራው፣ በተመጣጣኝ ዋጋ ነው። Wow፣ ዛሬ ዝግጅቱን ያደመቁት እነሱ ናቸው። እዚህ ጋር ደግሞ ለልጆች የሚሆን ቺፕስ ይሸጣል። የቺፕስ ነው። ቡና ቤት አለ። ቡና መግዛት ትፈልጋላችሁ። እዚህ ጋር በጣም ቆንጆ ቆንጆ ነገር። Wow፣ ለልጆች እዚህ ጋር በጣም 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 ቆንጆ ውብ የሆነ ነው ለልጆች በጣም ያምራል። በጣም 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 ይኸው እዚህ ጋር ያለው ድባቡ ራሱ በጣም ነው የሚያምረው። ሀበሻው እዚህ ጋር ነው ያለው። በጣም ድባቡ ያምራል። Wow፣ እንደምታዩት ነው ተመልካቾች። ወደዛ ሄደን ደግሞ በደንብ እናሳያችኋለን። ቤተሰቦች እስካሁን ድረስ አብረን ነን። ዛሬ ደግሞ አንድ እንግዳ ይዘንላችሁ መጥተናል። ከስንቅ በጎ አድራጎት ድርጅት ነው። አያት መሐመድ፣ አያት መሐመድ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁኝ።
እስኪ ስለ ስንቅ አንዳንድ ነገር እስቲ በይን።
ስንቅ በጎ አድራጎት ድርጅት ብዙ ነገሮችን የሚያደርግ ነው። ግን ጾታዊ ጥቃትና ስደት በእኔ ይብቃ የሚለው ይሄ የራሴን ታሪክ ሳይሆን የብዙዎችን ሕይወት ታሪክ የያዘ በተለይ እንደ ሴት ነውና የራሴን ታሪክ ብቻ ሳይሆን አስከፊ ህይወቶችን አልፎ የመጣ ግን አልበገርም ባይነትን የያዝኩት የተመሰረተ ድርጅት ነው። ሀያት መሐመድ አሊ የሚል ስያሜ ያለው። ሀያት ያው ስደት ላይ ተደፍራ የሞተች ጓደኛዬ ናት። የእሷ ስም ነው።
መሐመድ ታላቅ ወንድሜ የአካል ጉዳተኛ ወንድሜ ነው። አሊ እናቱ ሱዳን ላይ ተደፍራ የወለደችው የማሳድገው ልጄ ነው። ስለዚህ ሀያት መሐመድ አሊ የሚለው ከ13 ዓመት በላይ አብሮ የቆየ ስም ነው። የኔ ትክክለኛው ስሜ ግን ሙርጣይ ክብረት ፋሪስ ነው። ሀያት የተደፈሩ ሴቶችን የሚሰበስብ የያዘ ድርጅት፣ አሊ የተደፈሩ ሴቶችን የያዘ ህጻናቶችን፣ መሐመድ ደግሞ አካል ጉዳተኞችን የያዘ ድርጅት ነው። በተለይ ጾታዊ ጥቃትና ስደት በኔ ይብቃ የሚለው አንዷ ጾታዊ ጥቃትን ያስተናገድኩ ሴት ስለነበርኩኝ የመጀመሪያዋ ከፈረንሳይ ልክ አገባቤ ኢትዮጵያ፣ ሱዳን፣ ሰሃራ በረሃ፣ ሊቢያ፣ ሜዲትራኒያን ባህር፣ ጣሊያን፣ ፈረንሳይ ነው። ከፈረንሳይ ኮለን ከተማ ነው የመጣሁት እና እዚህ ከተማ ነበርኩ።
የመጀመሪያሽ ከተማ ነው ይሄ?
መጀመሪያ ከተማ።
ትዝታም አለሽ ማለት ነው።
በጣም ለዛ ነው እና ከ8 ዓመት በኋላ ስመጣ የአንድ ልጅ እናት ሁኜ ከዚህ ነው transfer ተብዬ በርሊን የሄድኩት። ብዙ ሕክምናዎችን እዚህ ጀምሬያቸው በርሊን የጨረስኩባቸውና ብዙ ረጃጅም ሕክምናዎችን ወስጃለሁ። ፊዚዮቴራፒ፣ ስነ ልቦና፣ ሳይኮሎጂ በደንብ ሕክምና ላይ ብዙ አመት ቆይቻለሁ። ከ4 አመት በላይ።
ስንት ጊዜ ሆነሽ እዚህ ሀገር እንዴ?
አሁን 8 አመት፣ ያው 8 አመቴ ነው። ያው በቃ እኔም በተለይ በ social media እጅግ መልካም ሰዎችን የማገኝበት፣ ሩቅ መንገዶችን የሚይዝና በተለያዩ ከተሞች ያው መድረኮችን በማዘጋጀት ሴቶች ከየትኛውም ዓለም ላይ የመጡ አገዝ እያደረጉ እየተባበረን ያው እንደ እኔ ምንድነው ዋናው በእንደዚህ ባለው ላይ ጾታዊ ጥቃትና ስደት በእኔ ይብቃ የሚለው እንደዚህ ይዘህ ስትዞር ብዙ ነገሮችን ታያለህ እና ከኔ ጥንካሬ ብርታትን ግን አብዛኛው የምታያቸው በየቤቱ ተደብቀው ያሉ awareness በመፍጠር እንዲመጡ፣ እንዲጠነክሩ፣ እንዲበረቱና እንደኔ እንዲወጡ ነው። እናንተ ደግሞ ዛሬ እዚህ ላይ ተገናኝተን support ስላደረጋችሁ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል ስላገኘንሽ። በእውነት በሴቶች ዙሪያ ትሰሪያለሽ፣ በህፃናት ዙሪያ ትሰሪያለሽ። ይሄ ለእኛ ትልቅ ነገር ነው። ብዙ ጊዜም በ social media እንከታተልሻለን፣ አድናቂዎችሽ ነን። በዚሁ ቀጥይ፣ የምትሰሪው ስራ በጣም ነው ደስ የሚለው። በዚሁ ቀጥይ።
እኔም በጣም ደስ ብሎኛል። እንደው መጀመሪያ ላይ አግኝቻት ነበር፣ ያንተን ሚስት አግኝቻታለሁ። ራይል ደግሞ በጣም ሬ ነው ምላት እኔና ብዙ ጊዜ ናጣዎችን ስለምታወጣልኝ እየጠየኳት ነበረ። በጣም ጎበዞች ናቸው የምትሰሩት ዩቲዩበሮች፣ በጣም ደስ ትላላችሁ፣ በርቱ። በተለይ ደግሞ social media ው ላይ እንደናንተ ያስፈልገናል። እንደናንተ ወንድሞች ደግሞ ከጎን ስትሆኑ ትልቅ አቅምና ትልቅ ጉልበት ነው። በጣም ደስ ብሎኛል ስላየኋችሁ።
እኛም በጣም ደስ ብሎናል በእውነት ተመልካቾቻችን ነው። እንግዲህ ቤተሰቦቻችን አያት መሐመድ አሳዛኝ ታሪክ፣ አሳዛኝ ውጣ ውረድ አሳልፋ የመጣች ሴት ነች። ብዙ ትምህርት ከሷ እንወስዳለን ብለን እናስባለን። በደንብ የ social media አድራሻዋን ከስር እናስቀምጥላችኋለን። Okay። ክቡራትና ክቡራን፣ አንድ እንግዳ ይዘንላችሁ መጥተናል። እዚሁ ተሳታፊ ነው፣ ተጫዋች ነበረ። ብዙ ሃትሪክ ሰርቻለሁ ነው የሚል ልጁ። ስም ማን ልበል?
ቡጥቃ እባላለሁ ከዶርትሙንድ።
ቡጢቃ ከዶርትሙንድ ተጫዋች ነበር።
ሙሉ ሁለገብ። መጀመሪያ በረኛ ገባው። ስምንት ተጫዋቾች ጎሎብን ነበር። ከዛ ተከላካይ፣ ቀጥሎ መሀል፣ በስተመጨረሻ ማጥቂ ተቀያሪ ስለሌለን ማለት ነው።
በጎዶሎ ተጫውታችሁ ነው ያሸነፋችሁት? አሸነፋችሁ?
ደስ በሚል ሁኔታ ሁለቴ ተሸንፈናል።
ኦ ተመልካቾች፣ የተሸነፈ ቡድን ነው እያናገርኩ ያለሁት።
መሸነፍ
ስለ ከኳስ ወጣ ብለን ስለ ኢትዮጵያ community ምን ትላለህ? አሁን ስላለው community እዚህ ጋር።
በጣም ደስ ይላል። ያው ብዙ መሰራት ያለበት ስራ ቢኖርም ግን በጣም በቃ ከጠበቅኩት በላይ ነው ያገኘሁት። በጣም እጅግ በጣም ደስ ይላል። በርቱ፣ ይልመድባችሁ።
እኛ አይደለም ያዘጋጀነው፣ እኛም ተጋባዦች ነን። ግን እንደው ያለውን ጠቅላላው ነገር ለማወቅ ፈልገን ነው።
Yeah man፣ በዚህ አጋጣሚ እንደውም በጣም ብዙ ያልመጡ ልጆች አሉ። ሚዲያ በጣም የሚዲያ ስራ አልሰራም ማለት ይቻላል። ይሄ ነው ድክመታቸው። እናንተ ደግሞ የሚዲያ ባለሙያዎች አላችሁ። እንደዚህ አይነቱን ከእናንተ ጋር ተነጋግረው ብታደርጉት አሪፍ ነው ብዬ እገምታለሁ።
ይሄ ነገር ሁሌ በየዓመቱ ቢሆን አሪፍ ነው። እዚህ ከተማ ላይ።
በየዓመቱ እዚሁ ከተማ ሳይሆን አሁን ቀጣይ የግዴታ ዶርትሙንድ፣ እኛ ዶርትሙንዶች ነው የምናዘጋጀው።
እንመጣለን ከጋብዛችሁ።
አዎ፣ ምክንያቱም አሁን ቻምፒዮንስ ሊግ ልንበለው አይደለ? ስለዚህ ያው ዶርትሙንድ በዚህ ዓመት ያዘጋጃል ማለት ነው።
እናመሰግናለን።
ጌታሁን ሮማን።
ጌታሁን ሮማን። ከየት ነው የመጣው?
እኔ ከዶርትመንድ ነው የመጣሁት። ዶርትመንድ፣ yeah።
Okay፣ ተጫዋች ነበር? የተጫወትክ ነበር?
አዎ፣ ተጫውቻለሁኝ። ያው እንግዲህ አሁን ጨርሰናል። ቀጣዩ ጨዋታችን ደግሞ ነገ ነው የሚሆነው።
ነገ የዋንጫው ነው?
ለዋንጫው ሳይሆን የምድብ ጨዋታው ነገ ይቀጥላል እና
ስንት ክለብ ነው የሚሳተፈው?
ጠቅላላ 16 ምናምን፣ እርግጠኛ አይደለሁም። 16 ወይ 12 እንደዛ ነው።
12 ቡድን ማለት ነው።
Yeah፣ እኛ ደግሞ የመጣነው ኢትዮ ዶርትመንድ ወክለን ነው። ያው እንግዲህ አመጣጣችን ለዋንጫ ነበረ።
ትበላላችሁ?
ያው እንግዲህ እንበላዋለን ብዬ አስባለሁ።
ተስፋ አለ። ስለ ኢትዮጵያ community ምን ታስባለህ? እዚህ ስላለው ነገር?
ያው community ው እንደምታየው ደስ ይላል። እንደዚህ በአመት አንዴ የኢትዮ ጀርመን እንትኑ መዘጋጀቱ አሪፍ ነው፣ ደስ ይላል።
ያው እንግዲህ እንደምታየው ድባቡ አሪፍ ነው። ህጻናት ይገናኛሉ፣ ሁሉም ከቤተሰብ ይገናኛል። እየተጫወትን ነው። ደስ ይላል። አሪፍ እንትን ነው ያለው።
Family ይዘህ ነው የመጣው?
እኔ ዛሬ ለብቻዬ ነው።
እንግዲህ በየአመቱ እዚህ እንደዚህ አይነት ቦታ ላይ፣ ቦታውም ድባቡም ደስ ይላል። እንደዚህ አይነት ቦታ ላይ ቢደረግ ለኢትዮጵያ community ትልቅ እንትን አለው ለህዝብ አይደለ?
አዎ በጣም፣ አንደኛ ለ community ውም እድገት ጥሩ ነው። ሁለተኛ ደግሞ ለህብረተሰቡም እንደዚህ እርስ በርስ የመተዋወቁም፣ ያው ከተለያየ ቦታ ስለሚመጣ አንዳንዴ ሰው እንኳን የሌለበት አካባቢ የሚኖሩ አሉና እንደዚህ ተሰብስበን የሆነ አገር ቤት አይነት ስሜት አለውና ደስ ይላል። አሪፍ ነው።
እናመሰግናለን ጌቾ።
መልካም ቀን።
መልካም ቀን። እንኳን ደህና መጣ። ከቢጃማ ቲዩብ ነው የመጣ ነው። ከቢጃማ ቲዩብ፣ ቤንጃ ቲዩብ ሌላ። እንዴት ነህ?
አለን ሰላም።
ስም ማን ልበል?
ዳንኤል።
ዳንኤል፣ ከየት ነው የመጣው?
ከኢትዮጵያ ነው። ከሰፈሩ ነው ወይስ?
አዎ፣ የምትኖርበት።
እዚህ ወደ ጋይለን ኪርሽን።
ጋይለን ኪርሽን። ክለብ ይዛል?
እ?
ክለብ ልደግፍ ነው የመጣው ወይስ?
እኔ መጀመሪያ ነው።
የመጀመሪያ ነው። ስንት ጊዜ ነው እዚህ ከመጣ?
Almost አመት።
አዲስ ና። እንዴት ነው፣ ደስታ አለው ከኢትዮጵያና ከዚህ ያለው?
እስቲ እኔ አሁን ገና እንደ መግባት ይሆን አሁን
አሁን የገባው። አሟሙቅና በኋላ ጠይቃለሁ።
ነው ቀጥታ የመጣሁት።
አሟሙቅና በኋላ ጠይቃለሁ።
Okay።
እናመሰግናለን።
እንዳያችሁን እዛ ሜዳ የነበረው ፕሮግራማችን በጣም ያምር ነበረ። ደስ የሚል ውሎ ውለናል። ይማርህ። አይ በጣም ደስ የሚል ነው ያለው ማለት ነው።
ሀቅ ነው ማለት ነው።
እና ይሄው የብስራት ቤት የእራት ግብዣ ተደርጎልን ይሄን የመሰለ እስቲ እዩት፣ ባለቤቱ ያዘጋጀችልን።
እጅሽ ይባረክ።
እጅሽ ይባረክ ብለናል።
በጣም ወርቅ
ብስሬንም በጣም እናመሰግናለን።
እንኳን ደህና መጣችሁም ብለናል።
አዎ።
እንግዲህ በቤታችን እንግዳ ሆናችሁ አክብራችሁ ስለመጣችሁ ክብሩ ለኛ ነው። እናመሰግናለን። እግዚአብሔር ያክብረልን።
ብስራት ቲዩብ በእውነት ከልብ ከልብ እናመሰግናለን። ከነ ባለቤት ልጆችን ያሳድግልን። እንግዲህ
በጣም ነው የምናመሰግነው።
እውነት በጣም ባለሙያ ነሽ። በጣም እውነት
ጣፍጣችሁ የተባረከ ማዕድ ይሁን።
እናመሰግናለን።
ኧረ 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 ይቀራል።
ምንድን ነው?
ጠጅም አለ።
እንዴ?
ጠጅ በብርሌ።
ደግሞ እንትን ነው፣ በቃ ቤቱ ስትጠመቀ ጠጅ ነው።
አዎ፣ በሰዎች ሙያ ላይ አንደኛ ነች።
እስቲ እንቅመሰው cheers ብለን ያው Cheers።
ከና አያያዙ።
እንዴ አሃ እንደዚህ ነው የሚያዘው ለካ።
አይ ጠጅ ገንዘብ ባይፈጅ ትላለህ።
አዎ።
Wow።
Jesus Christ።
አው ኃይለኛ ነው እ? ሳብ አደረገውና
የሚገርም ነው ቀለሟ ትሙት።
አዎ፣ እግዚአብሔርን።
ትክክለኛው የጠጁ ስሜት። በቀደም አንድ ሰው ቤት ሄጄ እነግርሻለሁ። የት ነው የነበረ ጠጅ የጠጣሁት?
እኔ እንጃ። እስቲ ይባረክልንና እየበላ
እባክህ እስቲ ባርክልና ባርክልና።
እንግዲህ በስላሴ ስም የተባረከ ይሁን። እኛ እንደገባን ስላሴዎች ይግቡ እዚህ ቤት።
አሜን።
እንግዲህ የጤና ምግብ ይሆናል። እኔ ብዙ ጸሎት እንደማልችል ተመልካቾች ያውቃሉ። ከዚህ በፊት ተናግሬያለሁ። ግን የተባረከ ይሁን፣ በስላሴ ስም የተባረከ ይሁን።
አሜን።
ያው እንግዲህ ትልቁ እንግዳችን አለም ነችና ሁለታችሁም ብትሆኑም ደግሞ የበለጠ ለዓለም ክብሩን ሰጥተናል።
በጣም አመሰግናለሁ።
ክብሩን ሰጥተናል።
በጣም አመሰግናለሁ።
እንግዲህ ተመልካቾች ያው ዛሬ የቀን ውሏችን በደንብ አይታችኋል። ሜዳ የነበረን ብዙ ሰው አግኝተናል። ብዙ ሰው interview አድርገናል። ብዙ የሚሸጡ ሱቅ ያላቸው ድንኳን የያዙ ሰዎችን አይተናል። እናመሰግናለን ስለነበረን ቆይታ።
አዎ አሪፍ ነገር ነበር። እንግዲህ ያው በድጋሚ ብስሬን እስከ ባለቤቱ ያ ነገም አለ no ለዛሬ ለነበረን ቆይታ ብስሬንም እስከ ባለቤቱ በጣም እናመሰግናለን። እግዚአብሔር ያክብርልን። አሁን እራታችንን እንብላ። ወደ ነገ ፕሮግራም ከነገ ፕሮግራም ጋር እስከምንገናኝ መልካም ቆይታ።
እንግዲህ ቤተሰቦች እንደምታዩት ነው የኳሱ ዝግጅት እንግዲህ ወደ መጠናቀቁ ነው። ፍራንክፈርትና አንድ ሌላ ክለብ ስሙ ለጊዜው የማላውቀው በኋላ አጥንቼ እነግራችኋለሁ። እንግዲህ ዋንጫው ነው ይሄ ትልቁ አንደኛ የወጣው ይሸለማል። ሜዳሊያዎች አሉ፣ እንትኖች አሉ፣ ሁሉም ነገር ይገባል ማለት ነው። በጣም ያምራል። በጣም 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 ሜዳሊያዎች አሉ። እንግዲህ ለእያንዳንዱ ተጫዋቾች ሽልማት ይኖራል ማለት ነው። እንግዲህ አሁን ወደ ኳሱ አሁን የመጨረሻ የ final ጨዋታ ነው እዚህ ጋር ያለው። ወደ ኳሱ እንሂድ። እንደምታዩት ተመልካቾች በጣም ደስ የሚል እንትን ያለው ቲፎዞዎች አሉ እዚህ ጋር። እንግዲህ እንደምታዩት ቲፎዞዎች አሉት። በጣም የ final ጨዋታ ነው። የ final ጨዋታው በጣም ደስ ይላል። እያንዳንዱ ክለብ እያንዳንዱ ሰው ይደግፋቸዋል። እይታው ራሱ ደስ ይላል። እዛ ጋር መርከብ ይታያል። እዚህ ጋር የኳስ ተጫዋቾች አሉ። በጣም እይታው ያምራል። በጣም በጣም wow ነው። እንደምታዩት ነው። ይሄ እንግዲህ ዛሬ ኮለን የመጨረሻው የ final ጨዋታ ነው። በጣም የሚያምር እንትን ነው ያለው። በጣም እና ትንሽ በጣም ከፍ አድርጎ Wow, ፔናልቲ ሰጠ። ሊጎሬ ሊጎሬ እረፍት ነው። ምን ሆኖ ነው ፔናልቲ?
ሰላም ሰላም፣ ውድ የፒጃማ ቲዩብ ተከታታዮች፣ እንግዲህ ባህሉ ሞቅ ደመቅ ሸብረቅ ብሎ እየተካሄደ ነው። ኳሱም እየቀጠለ ነው። አሁን ባለው የውጤት መሰረት በርሊንና የፍራንክፈርቱ ክለቦች 0-0 ወጥተው በጎል የሚለያዩበት ደረጃ ላይ ደርሰዋል። እንግዲህ ያለው ድባብ ደስ ይላል። ዋንጫውም እንዳያችሁ ተዘጋጅቶ በጉጉት አሸናፊውን እየጠበቀ ያለበት ሁኔታ ነው ያለው። እንግዲህ አሸናፊው ዋንጫውን ይወስዳል ብለን እንጠብቃለን። ከሁለት አንዱ ቡድን። ደስ ይላል ፕሮግራሙ ያለው ነገር።
አሸናፊ ስለማይኖር ግዴታ ዋንጫ
አንደኛ ይወስዳል። እንግዲህ ያለውን ፕሮግራም ወዳችሁታል ብለን እናስባለን። በጣም ቆንጆ ፕሮግራም ነበረ። እንግዲህ በሚቀጥለው ዓመት ደግሞ እዚህ ያላችሁ፣ አውሮፓ ያላችሁ መጥታችሁ ፕሮግራሙን ትታደማላችሁ ብለን እናስባለን።
አሁን የመዝጊያ ፕሮግራሙን እናሳያችኋለን። ያው የዋንጫ
ያ መጨረሻ ላይ ደግሞ የዋንጫ ሽልማቱን እናሳያችኋለን ያለውን ነገር። እስካሁን ባለው ሁኔታ ግን በጣም ቆንጆ ፕሮግራም ነው እያለ ያለውና በዚህ አጋጣሚ ደግሞ ይህንን channel subscribe ያላደረጋችሁ subscribe አድርጉ፣ like ማድረጋችሁን አትርሱ፣ comment ስጡ። Like ብለን የምንላችሁ እንግዲህ ያልደረሳቸው እንዲደርሳቸው ለሁሉም እንዲሆን ነው። መልካም ጊዜ፣ መልካም ቆይታ።
የጀርመን ኳስ ፌስቲቫል ነው። በአመት አንድ የሚደረግ በጣም የሚያምር ዝግጅት ነው። በጣም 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 ከቤልጅየሙ አዎ ቅድመ ዝግጅት ነው።
ከቤልጅየሙ ዝግጅት
ይሄ በጣም ያምራል። እንግዲህ ብዙ ሀበሾች እዚህ አሉ። እንደምታዩት እዛ ጋር ኳስ የሚጫወቱ ልጆች training የሚያደርጉ አሉ፣ የሚጫወቱ አሉ። የምታዩት view በጣም ያምራል። እንደምታዩት እዛ ጋር ባህር አለ። ባህር ዳርቻ ነው ይሄ ኳስ ዝግጅት እየተደረገ ያለው። እንዴት እንዴት በጣም በቃ ውብ የሆነ ቦታ ላይ መሰላችሁ እያደረጉ ያሉት። በጣም ያምራል። በጣም ያምራል። እንግዲህ ብዙ የሀበሻ community እዚህ ጋር ይሰባሰባል። በጣም ብዙ ሰው ይመጣል። Yeah፣ በጣም የሚያምር ቦታ ነው። በጣም ያምራል። እስቲ ወደ ውስጥ ደግሞ ዘለቅ ብለን እናያለን ያለውን ነገር፣ ተከተሉኝ።
ከ experience ጋር ነው።
ቦል ብዙ ሰው አታውቃለህ? ብዙ የለም ማለት ነው።
እዛ ልጆች እኮ ነው።
ሁሌ ላለው
አንዳንድ እኮ መጨረሻ ሰዓት ላይ
አታገኝም ማለት ነው።
ገባ ገባ።
ይኖራል ዛሬ ነገ በዓል ነጭ ለባሽ ምንድን ናቸው?
በርሊንና ነው በርሊንና ፍራንክፈርት።
ነጭ የለበሱ
አሁን የተያዘባቸው ፍራንክፈርት ናቸው።
ፍራንክፈርት okay።
ነጮቹ በርሊን።
ስለዚህ አሁን በርሊን አሁን እየመራ ነው 1-0 ማለት ነው።
ያ ሻደ።
ይኸውልህ ላይ ሰቀለው አናት ላይ ግራኛ ላይ።
ይህ በረኛው ቅሽም ነው ነገር አይወረወርም። ቆሞ ያዋል።
ከሁለት አንዱ ውጪ ምን ሊሆን የፈለገው? ከሁለት አንዱ ምን ተቀልቅቶ ያገባዋል። አይ ይስቷል። ከሁለት አንዱ ውጪ ነው ያለው። 1-0 በለው እንግዲህ። ሰቀለበት።
ይሄ ከገባ ያልቃል።
በቃ ይሄ ከገባ
ያልቃል። ይሄ ከገባ ያልቃል።
ግን አሁን ይሄ ከገባ ያልቃል
ይመስለኛል። አምስተኛው ነው ይመስለኛል ወይ አራተኛው።
I think ይሄ ከገባ የሚያረጋግጡ ወይ ግን ብቻ ያሸንፋል።
አይ መጨረሻ
ያ እንደ ባንደርሰ ምናምን ያ
ሰከሰች።
በርሊን በርሊን በርሊን።
ይህ የምታዩት እንግዲህ የኢትዮ በርሊን ቡድን እንዳሸነፈ ነው ከዚሁ የምንረዳው። መልካም መልካም ውጤት ነው።
ኢትዮ በርሊን በላ።
እንግዲህ
በረኛው ሲያለቅስ።
ድምተኞቻችን ፕሮግራማችን በሰላም በፍቅር ደስ በሚል ስሜት
ገብቷል አይደል? ይሰራል አይደል? እንግዲህ እንደምታዩት ኢትዮ በርሊን ክለብ ከበርሊን ዋንጫውን ወስዶታል። ከፍራንክፈርት ጋር ነበር የገጠሙት። እንግዲህ በርሊን እድል ገጥቶት ወስዶታል። እንግዲህ እድሉን በጣም ደስተኞች ነን እድል ስላለው። እንግዲህ ጨዋታው በዚህ መልኩ ተጠናቋል። የዛሬው ቀን የጨፈሩ ደስታቸውን የገለጹ ነው በርሊኖች። በጣም ደስ የሚል ነው። ያ በጣም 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 ነው የሚያምረው። በጣም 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 ኢትዮ በርሊን እንግዲህ ዋንጫውን ወስዶታል ማለት ነው። በዛሬው ጊዜ ኢትዮ በርሊን ወስዶታል። ፍራንክፈርት እንግዲህ እናዝናለን። ያው ማሸነፍ እንዳለ መሸነፍ አለ። ያው ኢትዮ በርሊን ወስዶታል። ያው ድባቡ እንደምታዩት ነው። ሁሉም እዛ ድባቡ የሰው ቲፎዞ ሁሉ ደስ ይላል። Wow! አሁን ወደ ዋንጫው ፕሮግራም እንሄዳለን። በቃ እዚህ ጋር training የሚያደርጉ ሰዎች ናቸው። በጣም ነው የሚያምሩት። በጣም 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 ያው training እያደረጉ ነው ለጨዋታ። Wow! በጣም ነው የሚያምሩት።
ስለሆነ ይታያል።
አዲሱ የምትመለከቱ ተመልካቾች የህፃናት ሽልማት ሊደረግ ነው። ህፃናቶች አሁን የህፃናት ክለቦች አሉ። ህፃናቶች ይሸለማሉ። የሜዳሊያ ሽልማት አላቸው። ቀጥሎ ነው የዋናው team ሽልማት የሚመጣው ማለት ነው። ሰጠው ሰጠው።
ያው እንግዲህ አሁን በምታዩት ዋንጫው ተዘጋጅቷል። አሸናፊዎች ዋንጫቸውን የሚወስዱበት ሰዓት ነው። እንግዲህ በተለያየ category ማለትም በአዋቂዎችና በህፃናት ከአንደኛ እስከ ሶስተኛ ደረጃ የወጡ የሜዳሊያ፣ የዋንጫ፣ የተለያዩ ሽልማቶች ይኖራሉ። እነሱን ነው የምናሳያችሁ። አብራችሁን ቆዩ።
በወጣት ከዛም ዋና ተጫዋች ለብዙ ዓመት የተጫወተ ለብሔራዊ ቡድን ተመርጦ ለረጅም ዓመት ተጫውቷል። በኋላ ከሀገር በመውጣት ቤልጅየም በሚገኝ ለሌተን ቡድንና ለጌንት ከተማ ቡድን ኮከብ ተጫዋች የተጫወተ የኢትዮጵያ ክለብ በቅቷል። ከዚህ በተረፈ ለዚህ ድንቅ በዓላችን እንዲሰምር እንዲሳካ ከፍተኛ ኃላፊነት ወስደው እዚህ ያደረሱ የኢትዮጵያ
ሰጠት ላይ ይገኛል። ዋንጫ እየተሰጠ ይገኛል። እንደምታዩት እንግዲህ
ሁለተኛ የወጣው ቡድን በጥሩ ጨዋታ የኢትዮ አዲስ ፍራንክፈርት ሁለት ቡድን ይሆናል።
እንግዲህ አሁን ሁለተኛ ደረጃ የወጣው የኢትዮ አዲስ ፍራንክፈርት ቡድን የሁለተኛ ደረጃን ዋንጫ እየወሰደ ነው። እንደምታዩት ከልጁ ጋር ነው መሰለኝ እየተቀበሉ ይገኛሉ። አሁን ተቀብለዋል። እንግዲህ የሁሉንም ሜዳሊያ አጠቃላይ ተቀብለዋል። ሁለተኛ የወጡት እንኳን ደስ አላችሁ እንላለን።
ወደ ውድድሩ አሸናፊ ከመሄዳችን በፊት በውድድሩ ድምቀት የነበሩትን ኮከብ ግብ አግቢና ኮከብ ተጫዋቾች እንሸልማለን። ሲሳይ ባቤን ወደ መድረክ።
Congra ብለናል። ሁለተኛ
የኢትዮጵያ ብሔራዊ ቡድን ተጫዋች የነበረው ሲሳይ በመሃላችን ይገኛል። አንድ ሞቅ አድርጋችሁ ተቀበሉ።
አሁን የኢትዮጵያ ብሔራዊ ቡድን የነበረው ሲሳይ በመሀል ተገኝቶ እንግዲህ ፕሮግራሙ አንዱ ድምቀት ሆኗል ማለት ነው።
ከዚህ አስከትለን
የኮከብ ግብ አግቢ ተጫዋች እንሸልማለን። ኮከብ ግብ አግቢ ሆኖ የጨረሰው ፊናስ 11 ቁጥር ኢትዮ በርሊን።
የኮከብ ተጫዋችነቱን የወሰደ ፊናስ ከኢትዮ በርሊን።
በውድድሩ ላይ በኮከብ ተጫዋችነት የተመረጠው ያዕቆብ ተስፋዬ ከኢትዮ በርሊን።
እንግዲህ ከዚህ ቀጥሎ የሚቀጥለው የውድድሩ አሸናፊ ፕሮግራም ነው።
ይህን የደመቀ ፕሮግራም እንድናዘጋጅ ካገዙን የኮሎን ነዋሪዎች መካከል የተወሰኑ ሰዎችን ማመስገን እንወዳለን። ሁላችንም አበሻ ጋር መስራት አስቸጋሪ ነው እያለን እንወቃቀሳለን። እዚህ ግን ባለፉት ጥቂት ቀናት ያየነው መተባበር እንደውም መስራት ከአበሻ ጋር ነው የሚያስብለው። በጣም እናመሰግናለን እነዚህ የኮሎን ሰዎች።
አሁን ከዚህ ቀጥሎ እንግዲህ የዋናው ሽልማት ዋንጫ ነው።
የሚቀጥል አራት ሰዎችን በበለጠ ደግሞ ማመስገን እንፈልጋለን። በመጀመሪያ ሁልጊዜ ከታናሾቹ ጋር እየመጣ የሚያግዘን የቀድሞ አሰልጣኛችን የአሁን ዳኛ አቶ ክንፈ ወልደ መስቀልን ወደ መድረክ እንዲቀርቡ እባክህ አቶ ክንፈ ወደ መድረክ።
ሞራል ሞራል ሞራል።
አቶ ክንፈ እባክህ መድረክ ላይ። አቶ ክንፈ እባክህን ወደ መድረክ።
ያዛ ሲያምር ነበረ ሲዛት በእናትህ እውነቱ አሪፍ ነበረ።
እሺ፣ ከዚህ በመቀጠል ደግሞ በዚህ ዝግጅት ላይ በምግብ በተለይ በሰፊው ያገዘንን በከለን የፋሲካ ሬስቶራንት ባለቤት ዳዊትን ደጀኔ ካሳሁንን ከልብ እናመሰግናለን። ዳዊት ወደ መድረክ እባክህ። ዳዊት ከሌለ እመቤት በውክልና መተሽ እንድትወስድልን እንጠይቃለን።
Da war viel
ከዚህ በመቀጠል ሁልጊዜም በቸገረን ጊዜ ተጠግተን የምንጠይቀው መከታችን የሆነውን አሰፋ ሰለሞንን ከልብ እናመሰግናለን። አሴ እባክህ ወደ መድረክ።
እንግዲህ በዚህ ጨዋታ ላይ የተለያየ አበርክቶት ያደረጉ ፕሮግራሙ ሊሳካ ያደረጉ ሰዎች ሽልማት እየተሰጣቸው ነው።
በመቀጠል እንደ ታናሻችን የምናዘው ነገር ግን በትህትና ከሁላችንም ትልቅ የሆነውን የከለንን አድባር ጂጂ ጌታቸው አየለን እናመሰግናለን። ጂጂ እባክህ ወደ መድረክ። የጂጂ ሰርተፍኬት ልጁ ሄርሜላ ትቀበልላለች። ጂጂ እናመሰግናለን። Last but not least ይላል ፈረንጅ። መጨረሻ ላይ ደግሞ ሰለቸኝ ደከመኝ የማትል ያገዛትን ሰው ሁላ፣ የጠይቃትን እገዛ የጠይቃትን ሰው ሁላ እችላለሁ አልችልም ሳትል የምታማክር፣ የምታግዝ እህታችንን፣ የምንወዳት እህታችንን ማህሌት ጌታቸው እናመሰግናለን። ዋንጫውን ከመስጠታችን በፊት ለዝግጅታችን ድባብ ድምቀት የነበሩትን ልጆቻችንን ሜዳሊያ እንሸልማለን። በሰልፍ ሆናችሁ ሜዳሊያ ትወስዳላችሁ። ባካችሁ ቶሎ ቶሎ።
ኢትዮ በርሊን ለአንዱ አንድ ስጠው።
ልጆች በሰልፍ በሰልፍ መግባት ትችላላችሁ። ቶሎ ቶሎ። የተሳትፎ ሰርተፍኬት አዘጋጅተናል። በደንብ መጥታችሁ በአንድ ተወካይ የተሳትፎ ሰርተፍኬት መውሰድ ትችላላችሁ።
እናመሰግናለን። እንግዲህ ይህን ውብ የሆነ ባህል ዛሬ በምስጋና ናሽናል እንዲሁም ዲጄ ቲሊ፣ ዲጄ ከሪም እንዲሁም ዲጄ ናቲ ምሽቱን ያደምቁታል። ትኬት እዚህ ድረስ እየመጣችሁ መግዛት እንደምትችሉ ለማለት እንወዳለን። ኢትዮ በርሊን ተራቆ አዘጋጅቶታል።
Ethiopian Sport Festival በጀርመን በበርሊን አሸናፊነት በርሊን ዋንጫውን በማንሳት ዝግጅቱ ተጠናቋል። እንግዲህ የእኛም ዝግጅት እዚህ ጋር ይጠናቀቃል። በጣም ብዙ ቆይታ፣ ቆንጆ ቆይታ ከኛ ጋር እንዳሳለፋችሁ ተስፋ እናደርጋለን። ምንጊዜም ቢጃማ ቲዩብ subscribe በማድረግ ከኛ ጋር ይሁኑ፣ ቤተሰብ ይሁኑ። እናመሰግናለን።